ስለ ክርስቶስ ምልጃ፣ ስለ ጌታ ኢየሱስ ክርስቶስ ምልጃ ተነጋግረን ጨርሰን ሁለት ርዕስ ነው የሚቀረን ብለን ነበረ። ይህም የአማኞች ክህነት ውስጥ እሱን እናያለን። በአማኞች ክህነት ውስጥ ናቸው ሁለቱ ነገሮች ያሉት። እስካሁን እንዳየነው ጌታችን ኢየሱስ ክርስቶስ ተወዳዳሪ አልባ ሊቀ ካህናት ነው። መስዋዕትም ያቀረበው እግዚአብሔርን ያረካ መስዋዕት ነው ሙሉ በሙሉ እና ከሱ ሊቀ ካህንነት በተጨማሪ መጽሐፍ ቅዱሳችን ከአማኞች ክህነት ጋር በተገናኘ አዲስ ኪዳን አምስት ቦታዎች ላይ የተጻፉ ጥቅሶች አሉ። እነሱን እናነባለን። ሁለቱን የምናገኘው አንደኛ ጴጥሮስ ምዕራፍ 2 ውስጥ ነው። ሌሎቹን ማለት ሶስቱን በራእይ መጽሐፍ ውስጥ ነው የምናገኘው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 እንደዚህ ይላል፣ እናንተ ደግሞ እንደ ሕያዋን ድንጋዮች ናችሁ ይላል። እናንተ ደግሞ እንደ ሕያዋን ድንጋዮች ናችሁ፣ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መሥዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ቁጥር 9 ደግሞ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ ይላል። ቅድምም ቅዱሳን ካህናት እንድትሆኑ ተሰሩ ነው የሚለው። ከዛ ውጪ ራእይ ምዕራፍ 1 ከቁጥር 5 እስከ 6 ከቁጥር 5 እስከ 6 ለወደደን ከኃጢአታችንም በደሙ ነፃ ላወጣን አምላኩንና አባቱን እንድናገለግል መንግሥትና ካህናት ላደረገን ለእርሱ ክብርና ኃይል ከዘላለም እስከ ዘላለም። ሌላ ራእይ ምዕራፍ 5 ከቁጥር 9 እስከ 10 በደምህም ለእግዚአብሔር ከነገድ ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረካቸው፣ በምድርም ላይ ይነግሳሉ። ካህናት ነው የሚለው። ራእይ ምዕራፍ 20 ቁጥር 6 ራእይ 20 ቁጥር 6 ዳሩ ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር ይህን ሺህ ዓመት ይነግሳሉ ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ቅድም እንዳልነው ተወዳዳሪ አልባ ሊቀ ካህናት ነው። እግዚአብሔርን ያረካ መስዋዕት ያቀረበው እሱ ብቻ ነው። ግን ደግሞ የአማኞችን ክህነት በሚመለከት አዲስ ኪዳናችን በእነዚህ አምስት ቦታዎች ላይ አማኞችን ካህናት ብሎ ጠርቷቸዋል። ስለ አማኞች ክህነት ስናነሳ ሁለት የተወጠሩ የአስተሳሰብ ጎራዎች አሉ። ሁለት የተወጠሩ፣ አንደኛው የአማኞችን ክህነት ግላዊ ገጽታ ብቻ በመውሰድ የአማኞችን ክህነት ግላዊ ገጽታ ላይ ብቻ ትኩረት በማድረግ በግላችን ከእግዚአብሔር ጋር መገናኘት እንችላለን፣ በግላችን ጸጋ እንቀበላለን፣ በግላችን እናገለግላለን። የቤተ ክርስቲያን ይሁንታ ወይም የቤተ ክርስቲያን ሲመት ordination ዋጋ እንደሌለው በማሰብ የሚወስዱ ናቸው። እንዲህ አይነት ሰዎች በግላቸው ካህን በመሆናቸው የቤተ ክርስቲያን አባልነት እንኳን እንደማያስፈልጋቸው ያስባሉ። ስለዚህ አገልግሎት እንኳን ለመጀመር ከፈለጉ ከቤተ ክርስቲያን በሐሳብ ልዩነት ሲፈጠር የሚስማሟቸውን ከነሱ ጋር በሐሳብ ይዘው ወጥተው ሌላ ቤተ ክርስቲያን ለመክፈት ይደፍራል። የቤተ ክርስቲያን ይሁንታ፣ የቤተ ክርስቲያን ሲመት ምንም ትርጉም እንደሌለው በግሌ ለእግዚአብሔር ካህን ነኝ የሚል አመለካከት ያላቸው ሰዎች ናቸው። የአማኞች ሁሉ ክህነት የሚባል ነገር አለ። እሱን ድርጊታቸው ማጽደቂያ ያደርጉታል። አንደኛው የአስተሳሰብ ጎራ ይሄ ነው። ሌላኛው የአስተሳሰብ ጎራ ደግሞ እያንዳንዱ ካህን እያንዳንዱ አማኝ ያለውን ክህነት ትቶ ክህነት በጠቅላላ የማን ነው ማለት ነው? የአማኞችን የወል ክህነት ብቻ ይወስዱና ይህንን በመንተራስ በቤተ ክርስቲያን መዋቅር ውስጥ የላይኛውን ስፍራ የያዙቱ ለእግዚአብሔር የበለጠ ቀረቤታ ያላቸው አድርገው ያስባሉ። እያንዳንዱ አማኝ አይደለም ካህን፣ ቤተ ክርስቲያን ናት። ግን ደግሞ ቤተ ክርስቲያን ሲባል የቤተ ክርስቲያን መሪዎች ናቸው ወይ አገልጋዮች ናቸው፣ ordained የሆኑ ናቸው። ስለዚህ እነሱ ለእግዚአብሔር የተለየ ቀረቤታ እንዳላቸው በማሰብ ሌላው ምዕመን ከእግዚአብሔር ጸጋን የሚቀበለው፣ ስጦታን የሚቀበለው፣ ወደ እግዚአብሔር የሚቀርበው በእነሱ በኩል ብቻ እንደሆነ የማሰብ አባዜ አለ።
ሁለት የአስተሳሰብ ጎራዎች አሉ። ለመሆኑ የኢየሱስ ክርስቶስ ክህነትና የእኛ ክህነት ትይይዙ ምንድን ነው? ይህን በሁለት እንመለከታለን። አንደኛውን ዛሬ እናያለን። ዛሬ የምናየው የአማኞችን ክህነት የወል ገጽታ፣ የወል ማለት የጋራ collective ማለት ነው። የወል እንዳለ አማኞች በአንድነት ያላቸውን የክህነት ገጽታ ነው የምናየው። ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት ደግሞ የአማኞችን የግል ወይም individual ግላዊ ገጽታ፣ የአማኞችን ክህነት ግላዊ ገጽታ በሚቀጥለው ጊዜ እናያለን። ዛሬ የምናየው የክህነት የወል ገጽታ፣ የአማኞች ክህነት የወል ገጽታ ማለት ነው። የአማኞች የጋራ የወል ክህነት አስተሳሰብ ብዙ የተመሰረተው ቅድም ካነበብናቸው አምስት ጥቅሶች አንደኛ ጴጥሮስ ምዕራፍ 2 ላይ ባሉት ጥቅሶች ላይ ነው። ይሄ ለዚህ ለአማኞች ክህነት ትልቁን ስፍራ ወይም የአንበሳውን ድርሻ የሚወስድ ነው። ከዚህ የተነሳ ለአገልግሎት የቤተ ክርስቲያን ይሁንታና ሹመት ዋጋ የለውም። ዋናው ነገር አማኝ ሁሉ ካህን ነው ከሚለው አስተሳሰብ የሚመጣው በእነዚህ ሁለት ጥቅሶች። በመሰረቱ አንደኛ ጴጥሮስ ምዕራፍ 2 5 እና 9 ላይ ያየናቸው ጥቅሶች አማርኛችን ካህናት የሚላቸው ለምን እንደሆነ አላውቅም። ምክንያቱም በተጻፈበት ቋንቋ ክህነት ነው የሚለው ወይም priesthood ነው እንጂ የሚለው ካህናት ወይም priests አይደለም የሚለው። እንደዚህ ብለን ያነበብነው። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ የሚለውን በተጻፈበት ቋንቋ የሚናገረው ስለ priesthood ነው፣ ስለ priests አይደለም። እንግሊዝኛ መጽሐፍ ቅዱስ ካነበባችሁ royal priesthood ነው የሚለው። ASV፣ Amplified፣ ESV፣ KJV፣ NASB፣ NIV፣ NKJV፣ RSV፣ NRSV፣ HCSB ዋና ዋናዎቹ በሙሉ ይህን ክፍል እነዚህን ሁለት ጥቅሶች የሚተረጉሟቸው priests ብለው ሳይሆን royal priesthood ነው የሚሉት። ስለዚህ ክህነትን ነው የሚያወራው እንጂ ስለ ካህናት አይደለም። ከአማርኛ ትርጉሞች መካከል ይህን በትክክል የተረጎመው በ1870ዎቹ የታተመው የአባ ሮሜ ትርጉም ብቻ ነው። እሱ ብቻ ነው የካህናት ወገን ብሎ የተረጎመው። ነገር ግን ይሄ ክፍል በአማኞችና በእግዚአብሔር መካከል የተለዩ ሰዎች በቤተ ክርስቲያን መዋቅር ላይ ከላይ ያሉ ሰዎች የተለየ ቀረቤታ እንዳላቸው ሲታሰብ የነበረውን ነገር ስህተትነቱን በማሳየትም ረገድ ቀዳሚ ነው። እዚህ ጋር ማንሳት አለብኝ። በነገራችን ላይ በወንጌላውያን ክርስትና ውስጥ ወይም ፕሮቴስታንት እምነት እንቅስቃሴ ከጀመረ በኋላ ሉተር ያስተዋወቀው priesthood of all believers የሚባል አባባል አለ። Priesthood of all believers ይሄ ምንድን ነው? አማኞች ሁሉ ክህነት አላቸው የሚል ነው። እና ይሄ ከ Reformation ጀምሮ ይዘነው የመጣነው አስተምህሮ ነው። እና ከዚህ የተነሳ እያንዳንዱ አማኝ ordained የሆኑ የቤተክርስቲያን አገልጋዮች ያለው authority ሁሉ አላቸው ብሎ የማሰብ ነገር መጥቷል። ለምንድን ነው የመጣው? ያኔ እነ ሉተር የተሃድሶ እንቅስቃሴን ሲያነሱ በካቶሊክ ወይም በሮም ካቶሊክ ቤተ ክርስቲያን ውስጥ priest ኦቹ መስመር የለቀቀ ነገር ያደርጉ ነበረ። መስመር የለቀቀ ነገር ወደ እግዚአብሔር ለመጠጋት፣ ለመዳን፣ የኃጢአት ይቅርታ ለማግኘት ያለ ካህናት የሚሆን ነገር የለም። ሰው የኃጢአት ይቅርታ እንኳን የሚያገኘው priest ኡ ጋር የሆነ box ውስጥ ገብቶ ከተናዘዘ ብቻ ነው። Priest ኡ የሆነ ነገር ካረገለት ብቻ ነው። ስጋ ወደሙ ወደ እውነተኛ ስጋና ደም የሚቀየረው ካህኑ የሆነ ነገር ካደረገው ነው። እና ከመስመር የወጡ ብዙ ነገሮች ተደርገው ስለነበረ ልክ አይደለም። የተለየ ከእግዚአብሔር ዘንድ እናንተ የተለየ ስጦታ ሌላው አማኝ የሌለው የላችሁም ከሚለው ተነስቶ በተለጠጠ መልኩ ነው የመጣው። ምክንያቱም ቅዱሳን ምስጢራትን በመስጠት ጥምቀት፣ ቅዱስ ቁርባንን ማካሄድ እያንዳንዱ አማኝ ይችላል ብሎ ሉተር አስተምሯል። ግን condition ኦች ነበሩት። Condition ኑ ምንድን ነው? አንደኛ አማኞች እነዚህን ስርዓቶች መፈጸም የሚችሉት በማህበረ ምዕመናኑ ስምምነትና በበላዮች ፈቃድ ነው የሚል condition ሉተር ነው። ማህበረ ምዕመናኑ ወይም የቤተ ክርስቲያኑ አባላት ከተስማሙ ከዛ መካከል የትኛውም አማኝ ቅዱሳት ምስጢራትን ሊያካሂድ ይችላል።
እና መሪዎቹ ከፈቀዱ የሚል ነው የሉተር እንጂ ዝም ብሎ አንድ ሰው ተነስቶ ቤተክርስቲያን ውስጥ ያሉ ordained የሆኑ ሰዎች አያስፈልጉኝም፣ ቅዱስ ቁርባን እኔ እሰጣለሁ፣ ጥምቀት እኔ እፈጽማለሁ ሊል አይችልም። ሉተር condition ነበረው። ግን ያ ከ context ኡ ሁሉ ወጥቶ አሁን እኛ ወንጌላውያን ላይ የምናየው እየተነሳን ቤተክርስቲያን የመክፈት፣ እየተነሳን ምንም ነገር የማድረግ ነገር የመጣው እነዚህን ክፍሎች አላግባብ ከመተርጎምና አስተምህሮ priesthood of all believers የሚለው በቅጡ ካለመተርጎማችን የተነሳ መሆኑ መታወቅ አለበት። ስለዚህ አሁን እስቲ ወደ አንደኛ ጴጥሮስ ምዕራፍ 2 ሄደን በዝርዝር context ኡ ምን ያወራል የሚለውን እንመልከት። ከቁጥር 4 እስከ 5 እና 9ን በአዲሱ መደበኛ ትርጉም አነባለሁ። በሰው ዘንድ ወደ ተናቀው፣ አንደኛ ጴጥሮስ 2 ላይ ነን ያለነው። አንደኛ ጴጥሮስ 2 ከቁጥር 4 እስከ 5 እና 9ን አነባለሁ፣ context ኡን በደንብ እንድንይዝ። በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚህ ሕያዋን ድንጋይ እየቀረባችሁ እናንተ ደግሞ በኢየሱስ ክርስቶስ አማካይነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መሥዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ። ቁጥር 9 እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ሥራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ ይላል። በዚህ ምንባብ ውስጥ የመንፈሳዊ ቤት ግንባታ ይታያል እና ሁለት አይነት ግንበኞች አሉ። የመጀመሪያዎቹ ግንበኞች ሰዎች ናቸው። ሁለተኛው ግንበኛ ግን እግዚአብሔር ነው። ሰዎቹ ግንበኞች ድንጋዩን መረመሩትና፣ ክርስቶስን ማለት ነው፣ መረመሩትና ይሄ ድንጋይ ግንባታ ሊደረግበት አይችልም ብለው ንቀው ተዉት። ሕያው ድንጋይ የማይጠቅም ድንጋይ ተብሎ በግንበኞች ተናቀ። ለእግዚአብሔር ግን የተመረጠ ድንጋይ ነው። ኢየሱስ ክርስቶስ በግንበኞች የተናቀ ድንጋይ መሆኑን ጴጥሮስ ስብከቱም ገልጦታል። ሐዋርያት ሥራ ምዕራፍ 4 ቁጥር 11 ላይ ብታል ጴጥሮስ በስብከቱ። ስለዚህ በመልእክቱ ይህንን ብለን ብናስብ ከራሱ ከጌታ ከኢየሱስ ክርስቶስ በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ፣ ወደ ሕያው ድንጋይ እናንተ ደግሞ በኢየሱስ ክርስቶስ አማካይነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ። ሕያው ድንጋይ አለ፣ ወደ እሱ እየቀረባችሁ እንደ ሕያዋን ድንጋዮች እናንተ መንፈሳዊ ቤት ለመሆን ትሰራላችሁ ነው የሚለው መልእክቱ። ስለዚህ የኛ ዕጣ ፈንታ፣ የአማኞች ዕጣ ፈንታ ከክርስቶስ ዕጣ ፈንታ ጋር ይመሳሰላል። እሱ ሕያው ድንጋይ ነው፣ እኛ ደግሞ ሕያዋን ድንጋዮች። ጴጥሮስ መልእክቱን የጻፈው፣ አንደኛ ጴጥሮስ የተጻፈው ሁላችሁም እንደምትገምቱት በመከራ ውስጥ እያለፉ ላሉ ክርስቲያኖች ነው። በመከራ ውስጥ ሲያልፉ ለማበረታታት ነው የተጻፈው። ሕያው ድንጋይ በግንበኞች ተንቆ መከራን እንደተቀበለ እናንተ ሕያዋኑ ድንጋዮችም መከራን ትቀበላላችሁ ነው የሚላቸው። አንደኛ ጴጥሮስ ተደራሲያን ወይም መልእክቱ የተጻፈላቸው በማህበረሰቡ ዘንድ ብቁ አይደላችሁም ተብለው ተንቀዋል። ክርስቶስ ኢየሱስ ቤት ለመስራት ግንብ ለመገንባት ድንጋዩ ብቁ አይደለም ተብሎ ተንቋል። ስለዚህ እነሱ ላይ የደረሰው ነገር፣ ሕያዋን ድንጋዮቹ ላይ የደረሰው ነገር ሕያው ድንጋይ ክርስቶስ ላይ የደረሰው ስለሆነ ዕጣ ፈንታችሁ የተያያዘ ነው የሚላቸው። ሕያው ድንጋይ ከሕያዋን ድንጋዮች ጋር መደረጉ ክርስቶስ ከሰውነት ባህሪው ጋር ከአማኞች ጋር ያለውን አንድነት ያሳየናል። ወደ ሕያው ድንጋይ እየቀረባችሁ ስለሚል ማለት ነው። እና የአንደኛ ጴጥሮስ ምዕራፍ 2 ሐሳብ ከአማኞች ግላዊ መብት ጋር ከመንፈሳዊ ስልጣን ጋር የሚገናኝ ነገር አይደለም። አማኞች ሕያዋን ድንጋይ በመሆናቸው፣ በእግዚአብሔር በመመረጣቸው፣ በእምነት የመከራውና የክብሩ ተካፋዮች በመሆናቸው ከእርሱ ጋር ትስስር አላቸው። ሕያው ድንጋይ ሕያዋን ድንጋዮች ወደ እሱ እየቀረባችሁ ተሰሩ ስለሚል ዕጣ ፈንታችን ተመሳሳይ ነው። ቤተ ክርስቲያን የብሉይ ኪዳኑ ድንኳን ወይም ቤተ መቅደስ ምትክ መሆኗን፣ ማለትም እግዚአብሔር አሁን በቁሳዊ ሕንጻ በድንጋይ በተገነባ ሕንጻ ውስጥ ሳይሆን በሕዝቡ መካከል እንደሚኖር በርካታ የአዲስ ኪዳን መጻሕፍት ያስተምራሉ አይደል? ድሮ እግዚአብሔር በመገናኛው ድንኳን፣ ቀጥሎ ደግሞ በቤተ መቅደስ ውስጥ ነበር።
ሐዋርያት ሥራ ስታነቡ እስጢፋኖስ ሲሰብክ ምንድን ነው ያላቸው? ልዑል ሰው በሠራው ቤተ መቅደስ ውስጥ ወይም መቅደስ ውስጥ አይኖርም ነው ያላቸው። ስለዚህ ቤተ ክርስቲያን ምትክ ናት፣ የድሮ ድንኳን ወይም ደግሞ ቤተ መቅደስ ማለት ነው። እነዚህን ጥቅሶች በኋላ ለማንበብ ካስፈለገ ሮሜ 8 ከ9 እስከ 10፣ ሮሜ 8 ከ9 እስከ 10፣ አንደኛ ቆሮንቶስ 3 ከ9 እስከ 17፣ ከ9 እስከ 17፣ 6:19፣ አንደኛ ቆሮንቶስ 6:19፣ ሁለተኛ ቆሮንቶስ 6 ከ16 እስከ 18፣ ሁለተኛ ቆሮንቶስ 6 ከ16 እስከ 18፣ ኤፌሶን 2 ከ19 እስከ 22፣ 2 ከ19 እስከ 22፣ አንደኛ ጢሞቴዎስ 3:15፣ 3:15፣ እንዲሁም ዕብራውያን 3:6 እና 10:21፣ 3:6 እና 10:21። ብዙ ናቸው፣ ሌሎችም አሉ። እግዚአብሔር የሚኖረው በድንጋይ በተሰራ ቤት ውስጥ ሳይሆን በሰዎች መካከል፣ በአማኞች መካከል፣ በቤተ ክርስቲያን ነው። ክርስቲያኑ ማህበረሰብ እግዚአብሔር በመንፈሱ የሚገኝበት፣ እውነተኛ አምልኮና ተቀባይነት ያለው መስዋዕት የሚቀርብበት ቤተ መቅደስ ነው። ድንጋዮቹ ይህ መንፈሳዊ ቤት እንዲሰራባቸው በወጉ የሚሰደሩ፣ በወጉ የሚደረደሩ ናቸው እንጂ ተዘበራርቀው የተጣሉ ድንጋዮች አይደሉም። ሕያዋን ድንጋዮች ዝም ብለው ተዘበራርቀው ከተጣሉ፣ ዝም ብሎ የተጣለ ድንጋይ እንዴት ቤት ይሆናል? ቤት ለመሆን እንዴት ነው የሚደረገው? በአንዱ ድንጋይ ላይ አንዱ እየተደረገ properly ነው ጡቦቹ መደርደር ያለባቸው። ስለዚህ ሕያዋን ድንጋዮች ለመሆን ተሰሩ ሲል፣ እየቀረባችሁ ሲል ወግ ባለው ስርዓት ባለው መልክ የሚገነባ እንጂ ዝም ብሎ ወግ ባጣ ነገር የተጣሉ የተዘበራረቁ ድንጋዮች፣ ስርዓት የለሽ ክምሮች ወይም ኮረብቶች። እያንዳንዱ ድንጋይ ግን በራሱ ቤት አይደለም። እያንዳንዱ ድንጋይ በራሱ ቤት አይደለም። ድንጋዮች ሲገጣጠሙ ምን ይሰራሉ? ቤት እንደሚሰሩ አማኞች ሲገጣጠሙ ሲያያዙ ቤተ መቅደስ ወይም ቤት፣ ጴጥሮስ የሚለው ቤት ነው፣ ለመሆን ይሰራሉ። ስለዚህ ቤቱ የሚሰራው ከሁሉም ሕያዋን ድንጋዮች ነው። እያንዳንዳችን እናስፈልጋለን። አማኞች በአንድነት ሲገነቡ ቤት ይሆናሉ። ስለዚህ ቤቱ ሕንፃውን ብቻ ሳይሆን ነዋሪዎችንም ያሳያል። I think ቤተሰብ ለማለትም ጭምር ነው ሐዋርያው ጴጥሮስ ቤት የሚለውን ቃል የተጠቀመው። ቤቴ ስል ቤተሰቤ ማለቴ እንደሆነው ጣራና ግድግዳው ብቻ ሳይሆን ሚስቴና ልጆቼንም ማለቴ ነው ቤቴ ስል። ስለዚህ የእግዚአብሔር ቤት ሲባል ቤቱ ሕንፃው ብቻ ሳይሆን ነዋሪዎቹንም የሚመለከት ነው። ስለዚህ ስለ አማኞቹ ነው በጠቅላላ የሚያወራው። ስለዚህ አንደኛ ጴጥሮስ ምዕራፍ 2 በዚህ መልኩ በአንድነት እየተገጣጠሙ የሚሰራን ግንባታ ማለትም አንድን ክህነታዊ ማህበረሰብ፣ ማለትም ቤተ ክርስቲያንን የሚያመለክት ክህነት ነው። ከዚህ ውጭ አንደኛ ጴጥሮስ ምዕራፍ 2 እያንዳንዱ አማኝ individually አንዱ አማኝ ለሌሎቹ አማኞች ካህናት ነው ብሎ አያስተምርም። አንደኛ ጴጥሮስ ምዕራፍ 2 የሚያስተምረው አማኞች ሁሉ ተያይዘው ይሰራሉ። ስለዚህ ቤቱ አማኞች በአንድነት ናቸው። ምን ለመሆን ነው? Royal priesthood ነው የሚለው። ስለዚህ የምንያያዘው በአንድነት፣ ቤቱ የሚሰራው በአንድነት ስለሆነ የአማኞች የወል ገጽታ፣ ክህነት የወል ገጽታን ነው አንደኛ ጴጥሮስ ምዕራፍ 2 የሚናገረው። ቤተ ክርስቲያን የአማኞች ኅብረት ናት ማለት እያንዳንዱ አማኝ ቤተ ክርስቲያን ነው ማለት እንዳልሆነ ሁሉ በዚህ ስፍራ ቤተ ክርስቲያን የካህናት መንግስት መሆኗ መነገሩ እያንዳንዱ አማኝ ካህን ነው ማለት አይደለም። ማወራው ስለ አንደኛ ጴጥሮስ ምዕራፍ 2 ቤተ ክርስቲያን የአማኞች ኅብረት ነው አይደል? እያንዳንዳችን ግን ቤተ ክርስቲያን ነን አይደለም። መጽሐፍ ቅዱስ እንደሱ አይናገር። አንድ ሰው ቤተ ክርስቲያን ሊሆን አይችልም፣ አይናገር። Similarly ቤተ ክርስቲያን የካህናት መንግስት ናት ሲባል እያንዳንዱ አማኝ ካህን ነው ማለት አይደለም። በአንደኛ ጴጥሮስ ምዕራፍ 2 ላይ አንደኛ ጴጥሮስ ምዕራፍ 2 አንዱ አማኝ ለሌሎቹ ካህን ስለመሆኑ አይናገርም። ሐዋርያው ጴጥሮስ ይህንን ከየት ነው ያመጣው? አንደኛ ጴጥሮስ ምዕራፍ 2 ላይ የተጠቀሰው ከየት ነው ያመጣው ከተባለ ዘጸአት ምዕራፍ 19 ከ5 እስከ 6 ነው እና ስለ እስራኤላውያን የጋራ ክህነት የተነገረ ነው። ዘጸአት ምዕራፍ 19 ከ5 እስከ 6። አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግሥት የተቀደሰም ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምነግራቸው ቃል ይሄ ነው። ለማን ነው የተነገረው? ለእስራኤል በጠቅላላ። የአሮን ክህነት አልመጣም፣ ገና አልመጣም። ምክንያቱም ገና ከግብፅ መውጣታቸው ነው።
ከግብፅ እንደወጡ ሕጉ ገና የሚሰጣቸው ራሱ ምዕራፍ 20 ላይ ነው አስርቱ ትእዛዛት የሚሰጣቸው። ስለዚህ ምዕራፍ 19 ላይ የተነገረው the whole እስራኤልን ነው። በአንድነት እግዚአብሔር ወስዶ እናንተ የካህናት ምን ትሆኑልኛላችሁ? መንግስት ነው። አንድ ላይ ነው የተነገረው። ሌላ ኢሳይያስ 61:6ንም ብናነብ ኢሳይያስ 61:6 እናንተ ግን የእግዚአብሔር ካህናት ትባላላችሁ፣ ሰዎቹም የአምላካችን አገልጋዮች ብለው ይጠሯችኋል። የአሕዛብን ሀብት ትበላላችሁ፣ በክብራቸውም ትመካላችሁ። ይሄም ጥቅስ የሚናገረው ስለ እስራኤላውያን በጠቅላላ ነው የሚነገረው። አሁን ዘጸአት 19 እያንዳንዱ እስራኤላዊ ካህን መሆኑን አያስተምርም። ዘጸአት 19 እንዳለ እስራኤላውያኑ በአንድነት የካህናት ምንድን ናቸው? መንግስት ናቸው እንጂ individual እስራኤላዊ ካህን መሆኑን የሚያስተምር አይደለም። ዘጸአት ምዕራፍ 19 ስለ እስራኤል ክህነት በጠቅላላ ይናገርና አሮናዊ ግለሰባዊው ክህነት የተነገረው ዘጸአት ምዕራፍ 28። ዘጸአት ምዕራፍ 19 ስለ ጠቅላላ እስራኤል ክህነት ነው የተነገረው። ቤተሰባዊ ግለሰባዊ ክህነት የተነገረው ዘጸአት ምዕራፍ 28 ላይ ነው። የአሮናዊ ክህነት ያስፈለገው የጠቅላላ ለእስራኤል ክህነት ድጋፍ ለመስጠት ነው፣ አገልግሎቱን ለማስጠበቅ ነው። ያኔም ቢሆን የክህነት መብት የሚያገኙት የአሮን ተወላጆች ብቻ በመሆናቸው ሌዋውያን በሙሉ ካህናት አልነበሩ። ካህናት በሙሉ ሌዋውያን ናቸው። ሌዋውያን በሙሉ ግን ካህናት አልነበሩ አይደል? ሌዋውያን አሉ። ከሌዋውያን መካከል እግዚአብሔር አሮንን መረጠና የአሮን ቤተሰብ ነው፣ የአሮን ልጅ ያ particular blood line ነው እንጂ ካህን የሆነው ጠቅላላ ሌዋውያን ካህናት አይደሉም። ጠቅላላ ካህናት ግን ሌዋውያን ናቸው። ግልጽ ነው አይደል ሐሳቡ? ለምሳሌ ሁሉም አባቶች ወንዶች ናቸው። ሁሉም ወንዶች ግን እንደማለት ነው። ስለዚህ ሁሉም ካህናት ሌዋውያን ናቸው። ሁሉም ሌዋውያን ግን ካህናት አይደሉም። የአሮን ቤተሰብ ብቻ ነው ለክህነት የተመረጠው። እስራኤል እግዚአብሔር በሰጣት የሞራል ልኬት በአግባቡ እየኖረች እግዚአብሔር የሚፈልጋቸውን እሴቶች ምሕረት፣ ፍቅር፣ ይቅርታ፣ እንደገና ደግሞ ሰላም፣ ፍትህ፣ ቅድስና ዘሌዋውያን ላይ በሙሉ ተነግሯቸዋል። በኑሮዋ ለዓለም እንድታሳይ ነው የተመረጠችው እስራኤል። እኔ ቅዱስ ነኝና ቅዱሳን ሁኑ፣ ድሆችን እንደዚህ አትበድሉ፣ ስታጭዱ እንደዚህ አታርጉ፣ ለሆነ ነገር ተቸግሮ ሰው ራሱን ሲሸጥ በሰባተኛው ዓመት ነፃ አውጣው፣ እንደዚህ በሙሉ መመሪያው ለማን ነው የተሰጠው? ለእስራኤል ሕዝብ ነው የተሰጠው። እግዚአብሔር እዛ መኖሩን የእግዚአብሔር ሕዝብ መሆን ምን ማለት እንደሆነ ለዓለም እንድታሳይ ነው የተነገራት። እስራኤል ለሌላው ሕዝብ እንድታሳይ የተጠራችው ነገር አሮናዊ ክህነት በቤተ መቅደስ የሚያደርገውን ነገር ነው ማለት ነው። ካህናቱ ሕዝቡ ከእግዚአብሔር ጋር ግንኙነት እንዲኖረው ያስችላል። እስራኤልም አሕዛብ ከእግዚአብሔር ጋር ግንኙነት እንዲኖራቸው እንድታስችል ነው የተመረጠችው። ስለዚህ በካህናት መንግስትነቷ በመልእክተኛነቷ እግዚአብሔርን ለዓለም መግለጥ፣ ዓለምን በእግዚአብሔር ፊት ወክሎ መገኘት ይጠበቅባት ነበር። ዓለም እግዚአብሔርን ሊያይ ስለማይችል እስራኤል በእርሷ ውስጥ የእግዚአብሔርን ክብር እንድታሳይ ነበር የተጠራችው as a nation ማለት። ስለዚህ አንደኛ ጴጥሮስ ምዕራፍ 2 ላይ የተነገረው ክህነት አማኙ ማህበረሰብ እንደ ጥንቷ እስራኤል ቅዱስ ሕዝብ፣ በእግዚአብሔር የተመረጠ ሕዝብ፣ የኪዳን ሕዝብ መሆኑን አማኙ ማህበረሰብ እንዳለ ቅዱስ ለርስቱ የተለየ ወገን ሕዝብ መሆኑን ለማሳየት ነው። አማኞች የካህናት ወገን ናቸው። ቤተ ክርስቲያን ማለት እንደ ካህናት ወደ እግዚአብሔር መቅረብ ችለው በዚያ ደረጃ የሚንቀሳቀሱ ቅዱሳን ማህበረሰብ ናቸው። ስለዚህ እያንዳንዱ አማኝ ይሄንን በቤተ ክርስቲያን ጥላ ስር በመሆን ይሄንን ክህነት ሊጋራ ይችላል። በማን ስር በመሆን? በቤተ ክርስቲያን ጥላ ስር በመሆን ሊጋራ ይችላል። ክርስቲያኑ ማህበረሰብ ለወደደው፣ ለመረጠው፣ ለቀደሰው ለእግዚአብሔር በመሰጠት የሚኖሩበትን ክህነት ነው አንደኛ ጴጥሮስ ምዕራፍ 2 የሚናገር። ከዚህ የተነሳ እያንዳንዱ አማኝ በግሉ ካህን መሆኑን አንደኛ ጴጥሮስ ምዕራፍ 2 አያስተምርም። ቤተ ክርስቲያን ማህበራዊ ተቋም ወይም ስብስብ ሳትሆን በእግዚአብሔር የተመረጡ ለእግዚአብሔር መስዋዕቶች ስብስብ ናት። ስለዚህ አማኞች በኢየሱስ ክርስቶስ አማካይነት እግዚአብሔርን ደስ የሚያሰኝ መስዋዕት ቅድም እንዳነበብነው የሚቀርብበት ስፍራ ነው።
መንፈሳዊ መስዋዕት ማለት ለእግዚአብሔር የሚቀርብ ምስጋና፣ የተለወጠ ሕይወት፣ ከተለወጠ ሕይወት የሚፈልቅና በመንፈስ ቅዱስ የተቀደሰ አኗኗር ማለት ነው። ምስጋና ማቅረብና የጽድቅ ሕይወትን መምራት የእንስሳት መስዋዕትን ከማቅረብ የተሻለ የበለጠ ነው። የሚስተካከል ብቻ ሳይሆን የበለጠ ነው። ይሄ በብሉይ ኪዳንም ተነግሯል። ሆሴዕ 6:6፣ ኢሳይያስ 1 ከ10 እስከ 17፣ መዝሙር 50 ከ13 እስከ 25፣ መዝሙር 51 ከ17 እስከ 19፣ አሞጽ 5 ከ23 እስከ 24፣ ሚክያስ 6 ከ6 እስከ 8 ብናነብ በብሉይ ኪዳን እንኳን እግዚአብሔር መባንና መስዋዕትን እንዳልወደደ ልብን፣ ምስጋናን፣ የተቀደሰ ሕይወትን እንደሚፈልግ የሚናገር እና እስራኤላውያን በብሉይ ኪዳን የሚያስደስታቸው ነው። ምክንያቱም በየአገሩ ተበትነው ስለነበሩ ቤተ መቅደሱ ያልነበረበትም ጊዜ ነበር። ወደ ቤተ መቅደስም መሄድ የማይችሉበት ጊዜ ስለነበር የትም ሆነው ለእግዚአብሔር መስዋዕትን ማቅረብ እንደሚችሉ ግንዛቤ የሚሰጣቸው። መንፈሳዊ መስዋዕት በጴጥሮስ መሰረት እግዚአብሔርን ደስ የሚያሰኝ መሆን አለበት ይላል። That means እግዚአብሔርን ደስ የማያሰኝ መስዋዕት መኖሩንም ይነግራል። የሚቀጥለው ቁጥር 9 ላይ አንደኛ ጴጥሮስ 2:9 ላይ አማኞች በነፍስ ወከፍ ካህናት መሆናቸውን እሱም አያስተምርም። ልክ ዘጸአት ላይ የተጠቀሰው 19 ላይ የኪዳኑ ሕዝብ በአንድነት የተቀበለውን ክህነት ነው የሚያሳየው። የጥንት ክህነት ሰዎች በተለየ ሁኔታና ቀረቤታ የሰጣቸውን አምላክ ለማገልገል በአንድነት ወጥተው ተለይተው የሚቀርቡበት ነው። እስራኤል ከእግዚአብሔር ጋር ኪዳን በመግባቷ ምክንያት ከሌሎች አሕዛብ ተለይታ ወጥታ ለእግዚአብሔር የተሰጠች፣ ለእግዚአብሔር የተቀደሰች፣ እግዚአብሔርን ለአሕዛብ የምታሳይ እንደሆነች ሁሉ አማኞችም ከሌሎች ተለይተው ወጥተው ለርስቱ የርስቱ ሆነው የእግዚአብሔር ኪዳን ተቀብለው እግዚአብሔርን ለማያምነው ሕዝብ እግዚአብሔርን ማሳየት እንዲችሉ ነው የተመረጠ። አማኞች እግዚአብሔር ንጉሳቸው መሆኑን በመቀበላቸው ምክንያት የንጉሥ ካህናት ወይም መንግስተ ካህናት ሆነዋል። ሶስተኛው ጥቅስ ከራእይ ምዕራፍ 26 ከትንሣኤ በኋላ ስላለው ከትንሣኤ ያለው ነገር ነው ጠቅሳሉ ስለሚል ነው እሱ ዛሬ የሚናገር ስላልሆነ እንተዋል። አንደኞቹ ናቸው ከተባለ አንደኛ ራእይ ምዕራፍ 1 ከ5 እስከ 6 ለወደደን ከኃጢአታችን በደሙ ነፃ ላወጣን፣ በደሙ ነፃ ያወጣን የክርስቶስን ክህነት ነው የሚናገረው። አምላኩንና አባቱን እንድናገለግል መንግስትና ካህናት ላደረገን ለእርሱ ክብርና ኃይል ከዘላለም እስከ ዘላለም ይሁን ነው የሚለው። ሌላው ከ9 እስከ 10 አሁንም በደምህም ነው የሚለው። በደምህ ለእግዚአብሔር ከነገድ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ ነው የሚለው። ስለዚህ ሁለቱም ክፍሎች የሚያወሩት በደምህ በማለት ነው። ስለዚህ ሁለቱም የክርስቶስን ሊቀ ካህንነት ይናገራሉ። በደሙ እንዳነጻን ከኃጢአታችን መንግስትና ካህናት እንዳደረገን ይናገራሉ። ስለዚህ ዋና ርዕሰ ጉዳያቸው የክርስቶስ ሊቀ ካህንነት መሆኑን ከዚህ ማየት እንችላለን። እግዚአብሔር እስራኤልን ከግብፅ ምድር ባርነት ነጻ አውጥቶ ከእነርሱ ጋር ኪዳን በመግባት የካህናት መንግስት እንደመሰረተ ሁሉ እኛንም በጉ ሞቶልን በደሙ ከኃጢአታችን አንጽቶ ልክ እንደ እስራኤል እኛንም የካህናት መንግስት አድርጎናል ማለት ነው። ይህንን የጻፈው ሐዋርያው ዮሐንስ ምዕራፍ 1 ላይ ይህንን አስተዋውቆ ምዕራፍ 2 እና 3 ላይ ደብዳቤዎቹን የጻፈው ለማን ነው? ለቤተ ክርስቲያናት ነው የጻፈው እንጂ ለግለሰቦች አይደለም የጻፈው። ምዕራፍ 1 ላይ ተናግሮ ለቤተ ክርስቲያን ነው የተጻፉ ሰባቱም ደብዳቤዎች ማለት ነው። ተደራሽነታቸው ለቤተ ክርስቲያን ነው። ስለዚህ በእኛና በእግዚአብሔር መካከል ለመግባት ስልጣን ያላቸው ሌሎች ካህናት የሉ። በእኛ በአማኞችና በእግዚአብሔር መካከል የመግባት ስልጣን ያላቸው ሌሎች ካህናት የሉ። አማኞች ሁሉ በአንድነት collectively የካህናት መንግስት ናቸው አማኞች በጠቅላላ ማለት ነው። ክህነት እስካሁን እንዳየነው አንድን ህዝብ በመጥራት ነበር የተጀመረው። ዘጸአት 19 አንድን ህዝብ ካህን አድርጎ በመጥራት ነው የጀመረው። ከዛ በሂደት ደግሞ አንድ ቤተሰብን መረጠ ማለት ነው። ከዛ ደግሞ በሂደት ከአንዱ ቤተሰብ ሄዶ ሄዶ አንዱ ግለሰብ ክርስቶስ ጋር ደረሰ። ስለዚህ ክርስቶስ ሊቀ ካህናት ከመሆኑ የተነሳ እኛ ሁላችን ምን ሆነናል? የካህናት ወገን ሆነናል። ስለዚህ እያንዳንዱ አማኝ ንጉሥ እንደማይሆን ሁሉ እንነግሳለን ሲል collectively ነው። እያንዳንዱ አማኝም በዚህ ክፍል መሰረት ካህን አይደለም። ክህነታችን ራስ በሆነው በክርስቶስ ስር በመሆን ነው። ስለዚህ እርሱ ሊቀ ካህናት ከሆነ ከሱ በታች ያለችው ቤተ ክርስቲያን የእሱ body በመሆኗ ምንድናት? የካህናት መንግስት ናት። እሱ ንጉስ ነው፣ እኛ የካህናት መንግስት ነን። በእርሱ ስር ያለን የመንግስቱ አካላት ነው እንጂ እያንዳንዳችን ለየብቻችን ያለንን ክህነት የሚናገር አይደለም። ስለዚህ መጽሐፍ ቅዱሳዊ ክርስትና አማኞች ሁሉ በአንድነት ካህን የሚሆኑበትን ነው የሚናገረው። ከዛ ውጪ ማዕከላዊውን ስፍራ የሚይዘው ክርስቶስ ኢየሱስ ብቻ ነው። የክርስቶስን ሊቀ ካህንነት የሚጋራ ሌላ ማንም የለም። ሁሉ አማኝ፣ ሁሉ ምዕመን ቦታውን የሚይዘው በክርስቶስ ሊቀ ካህንነት ስር ነው። ከዛ ውጪ በሰውና በእግዚአብሔር መካከል ያለው መካከለኛ ክርስቶስ ኢየሱስ ብቻ ነው እንጂ ሌላ ማንም የለም። ሰውን ወደ እግዚአብሔር ለማቅረብ የሚችለው ክርስቶስ ኢየሱስ ብቻ ነው እንጂ ማንም የለም። መንፈሳዊነታችን በእግዚአብሔር ፊት ተቀባይነት የሚያገኘው፣ አምልኳችን በእግዚአብሔር ፊት ተቀባይነት የሚያገኘው፣ ሁሉ ነገራችን በእግዚአብሔር ፊት ተቀባይነት የሚያገኘው በክርስቶስ ኢየሱስ መስዋዕትነት ነው። ስለዚህ እኛን በእግዚአብሔር ፊት ማቅረብ መወከል የሚችለው እርሱ ብቻ ነው እንጂ ሌሎቻችን ማንንም አንወክልም። ማንኛችንም ማንንም አንወክልም። ክርስቶስ ብቻ ነው እኛን የሚወክለው በእግዚአብሔር ፊት። እንከን የለሹ ካህን እንከን የለሽ መስዋዕት አቅርቧልና። በመጀመሪያ ጊዜ ወደ ቤተ መቅደስ እንዳንገባ፣ በመጀመሪያይቱ ቤተ መቅደስ እንዳንገባ መንገዱ ክፍት አልነበረም፣ ተዘግቶ ነበረ። ዕብራውያን ምዕራፍ 9 ቁጥር 8። ዕብራውያን ምዕራፍ 9 ቁጥር 8። ፊተኛይቱ ድንኳን በዚህ ገና ቆማ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳያል። ስለዚህ ማንም ወደ ቅድስት ሊገባ አይችልም። መንገዱ ምንድን ነው? ዝግ ነው፣ አልተከፈተም። ስለዚህ ማንም ድንኳኒቱ ሳለች፣ የድሮዋ ድንኳን የብሉይ ኪዳና ድንኳን እያለች ማንም ወደ ቅድስት መግባት አይችልም። አሁን ግን መንገዱ ተከፍቷል። 10:20 የሚነግረን በክርስቶስ ሞት መንገዱ ተከፍቷል ነው የሚለን። ጌታ በስጋው መከራን በመቀበሉ፣ ስጋው በመቆረሱ መንገዱ ተመርቆ ተከፍቷል። ወደ እግዚአብሔር ለመቅረብ ሰዎች ሁሉ ችለዋል። ሙሉም ብናነበው ከ19 እስከ 22 ዕብራውያን። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን፣ ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋውን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ ይላል። ስለዚህ ሊቀ ካህናታችን ኢየሱስ እኛን ወክሎ በሰማይቱ መቅደስ በመገኘቱ በአብ ፊት አሁን ስለሚታይልን እያንዳንዳችን ያለ ከልካይ ወደ እግዚአብሔር በቀጥታ መቅረብ ተፈቅዶልናል። ሌላ መካከለኛ አያስፈልግም። እኛን ከእግዚአብሔር ጋር የሚያስታርቀን ሌላ ምንም አይነት ፍጥረት፣ ሰውም ሆነ ምንም አይነት ፍጥረት የለም። እኛን ከእግዚአብሔር ጋር ለማስታረቅ የቻለው ወደ ቅድስት እንድንገባ፣ ወደ እግዚአብሔር እንድንገባ ድፍረት የሆነን ክርስቶስ ኢየሱስ ብቻ ነው። ስለዚህ ለእግዚአብሔር የተለየ ቀረቤታ ኖሯቸው ከብቃታቸው የተነሳ ሰዎችን ወደ እግዚአብሔር ማስጠጋት የሚችሉ ሌሎች ሰዎች የሉም። ወደ እግዚአብሔር ለመቅረብ መካከለኛ ሌላ አያስፈልገንም። ከዚህም የተነሳ አዲስ ኪዳንን ስታነቡ አማኞችን ወይም አገልጋዮችን እንደ ሹመት ካህን ሲባል አታነቡ። አዲስ ኪዳን ስታነቡ ብዙ ስሞች አሉ። ኤጲስቆጶስ፣ ሽማግሌ አይደል፣ bishop፣ overseer የሚሉትን ቃላት መጽሐፍ ቅዱስ ውስጥ ታነባላችሁ። ለቤተክርስቲያን መሪዎች፣ ሐዋርያት፣ እረኞች፣ ፓስተር ማለት መጋቢ አሉ አዲስ ኪዳን ላይ። ካህን ግን የሚባል የለም። እንደ አገልግሎት ካህን የሚለውን አዲስ ኪዳን ውስጥ ለአገልጋዮች የተሰጠ title አይደለም። ዛሬ ካህናት እንላለን። ቤተ ክርስቲያን ከዚህ የተነሳ ካህን የሚለውን ቃል ለአገልጋይ ለመጠቀም ከ2 century በላይ ፈጅቶባት አታውቀውም። ተለይቶ እገሌ ካህን የሚባል ነገር ቤተ ክርስቲያን አታውቅም። ቤተ ክርስቲያን የምታውቀው የክርስቶስን ክህነት ነው የምታውቀው። ታላቁ ሊቀ ካህናት እሱ ነው። እሱ ነው ወደ እግዚአብሔር የሚያቀርበን። ሌሎቹ አገልጋዮች ምኖች ናቸው? አገልጋዮች ናቸው። ጳጳሳት ሊሆኑ ይችላሉ። ጳጳሳት ይላል አገልጋዮችን ሐዋርያት ሥራ ላይ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ተጠንቀቁ ይላቸዋል። ኤጲስቆጶስ ለመሆን የሚፈልግ ይላል፣ ሽማግሌ ይላል፣ ብዙ ስም ይጠራል፣ ዲያቆናት ይላል። ካህን የሚለውን አዲስ ኪዳን ገጾች ላይም አናነብም። ቤተ ክርስቲያንም 200 ዓመት ፈጅቶባታል ለአገልጋዮች ለመጠቀም ካህን የሚለውን አሁን ለምደነው እገሌ ካህን ነው ይባላል። ያኔ ግን አልነበረም። ምክንያቱም የተለየ ብቃት፣ የተለየ ተሰጥኦ፣ የተለየ ጸጋ፣ የተለየ ሹመት ኖሯቸው አማኞችን ለእግዚአብሔር ማቅረብ የሚችሉ ወደ እግዚአብሔር ሰዎች የሉም። ይህን የሚያደርገው ማን ነው? ክርስቶስ ኢየሱስ ብቻ ነው። በአገልግሎታቸው እውቅና ያገኙ ሰዎች የበቁና የላቁ መንፈሳውያን የመላእክት ወይም የሰማዕታት መካከለኛነት ለምን ያስፈልጋል? ክርስቶስ ወደ እግዚአብሔር ካቀረበን በእኛና በእግዚአብሔር መካከል የተዘረጋው መሰላል ኢየሱስ ክርስቶስ ብቻ ነው። በሰማይ ያለው ጠበቃችን፣ ወኪላችን፣ በእኛና በእግዚአብሔር መካከል ያለው መካከለኛ እርሱ ብቻ ነው። ከእርሱ በቀር የሌሎችን መካከለኛነት መጽሐፍ ቅዱስ ጨርሶ አይቀበልም። ስለዚህ አሁን ያየናቸው አምስት ጥቅሶች ስለ አማኞች ክህነት ሲያወሩ ስለ ክህነት መንግስት፣ ስለ ካህናት መንግስት፣ ስለ priesthood ነው እንጂ የሚያወሩት እያንዳንዱ አማኝ ካህን መሆኑን የሚናገሩ አይደለም። ስለዚህ አማኞች የወል ክህነት ወይም የአማኞች ክህነት የወል ገጽታ የዛሬውን ይመስላል። ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት ግላዊ ገጽታው ምንድን ነው? እኔ ምንድን ነው በግሌ የሚኖረኝ የክህነት ሚና ምንድን ነው የሚለውን እናያለን። አሁን ለጥያቄ ቀሩንን ደቂቃዎች መጠቀም እንችል።